አሁን እንደዚህ ልበል፣ ምክንያቱም ምስጋና አይደል? እንደዚህ ጥጋብ ነው አይደለ? እንዲህ ደግሞ እና የኛ እንቁ ቤተሰብ ስላሉ እዛ ጋር እናመሰግናችሁ ነው። እውነት ሀብቴ በጣም ጥሩ ነበረ ምናምን ከእናንተም ጋር ከፈጣሪም ጋር እኛም አንዳንዴ እየሄድን እያገዝነው ነበር አይደለ? እና እግዚአብሔር ይመስገን 100,000 ገብቷል እና በጣም ደስ ብሎ ነው ሀብቴ ቤት የመጣ ነው ዛሬ እና እናመሰግናለን ልንላችሁ ነው። ትላንትናም እንግዲህ እኔና ቅመሟ ተነስቶብን ሰይጣናችን
አስለቅሰናቸዋል ማለት ይቻላል። ትንሽ ነው እንባ ሊወጣቸው የቀረ ግን ፊት
እንዲያውም እኮ አንቺማ ዝም በይ ገና አንቺ እኮ ጠላቴ ነሽ። አሁን ጠላቴ ነሽ።
እኔ እኮ አይደለም ሀሳቡን
እምቦጮ ስታረገኝ በእናትሽ ተይ prank ነው ይባላል።
እኔ በውስጤ በእናትሽ ድገሚው ተይ እያልኩኝ ከዛው
እኔም ልርገም ብላኝ ነበር። አይታችኋል። እኔ ነጥብ እያዝኩ ነው። አንድ ቀን ይዤ በጠረባ ጠርቤ ነው የምለቅሽ።
ሙት ባለው እሺ፣ ፀጉሬን በእግዚአብሔር እሺ፣
እስቲ ሙቺ። ሙቺ በእናትሽ እሺ። ሊጀምራት ነው ምንጭቅና
ሙቼ ነበር። አንተ አዎ፣ በሳደፋው ስትመታኝ
ለትንሽ የኔ አድርቅ የሰው አድርቅ እኮ ነሽ አንቺ።
እሺ።
እና በጣም እናመሰግናለን ለማለት ነው የመጣ።
ሰላም ሰላም፣ እንዴት ናችሁ? የምወዳችሁ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። ስላልተመቸኝ የጠፋው ነው ሰሞኑን፣ ትላንትም ጠፍቻለሁኝ። በጣም ይቅርታ። ዝም ብዬ ትንሽ ላለውም ሰው ለሚያዳምጠኝ ትንሽም ሰው ቢሆን አስተያየት ብሰጥ ደስ ይለኛል። የተሰማኝን ያየሁትን ብናገር ደስ ይለኛል። ስለለመድኩኝ አሁን ወጥቶ መናገር ማለት ነው እና ትላንትናም አይቻለሁ፣ ዛሬም አለሁኝ፣ ግን ለመስራት አንዳንድ ጊዜው ስላልተመቸኝ ነው። ትላንትናም ደስ በሚል ቪዲዮ አብረው ስቀው መጥተዋል። ብሩክና ሀይሚዬ በጣም የምንወዳቸው እኛ እንቁዎች። ሀይሚ ስትስቅ በጣም ነው ደስ የሚለኝ፣ በቃ ስቃ ሳያት። ምክንያቱም የደስቷ ደግሞ ከዚህ በፊት ተናግራ የለ የእኔ ደስታ ያለው ከአንተ ጋር ነው ብላለች አይደል? ብሩክ ደስታዋ ደግሞ ከእሱ ጋር ነው ያለው። ነገሮች ሁሉ እነዛ ያለቀስንባቸው ያዘንባቸው ነገሮች ሁሉ አልፈው ዛሬ ደግሞ እነሱ ሰላም ሆነው ሲመጡ እኔም በጣም በቀደም ጀምሮ እኔ እንጃ ብቻ ጥሩ ስሜት ውስጥ ነኝ እኔ ራሴ ያለሁት ደስ ብሎኛል። ስቃ ሳያት ሁለቱም ስቀው ሳየው ስቀው ስመለከታቸው ደስ ይለኛል። እንግዲህ ትላንትና ጓደኞቻቸውን prank ለማድረግ መጥተው ነበር። ጠቅላላ አድርጌ ከትላንቱ ጀምሮ ብናገር ያው የትላንትናውም እኮ ያስተምራል፣ በአንድ በኩል ያስተምራል። እነሱ ማነው ሊንዳና ቅዱስ እንግዲህ እንተዋወቅ ነበር ሁለታችን። አንተ ሊንዳን ይዘህ ስትመጣት ሊንዳን ከአንተ በፊት ስለማቃት እኔ ደግሞ ከሀይሚ ጋር እያወሩ እንግዲህ እያወሩ ነበር ይመስለኛል። ጓደኛሞች ናቸው እንግዲህ እያወራን ስለነበረ ሁለታችን ደግሞ ስለምንተዋወቅ contact ፈጠርን። ከዛ በዚሁ ልናንተ ልንበቀ እንትን ማነው ልናስተምራችሁ ፈለግን ነው ነገራቸው። እንግዲህ አመጣጣቸው ሊያስተምራቸው ፈልገው ያው ብዙ ጊዜ ብሩኬ ከብዙ ሴቶች ጋር ይለጣጠፋል ምን ይላል እንላለን ሁል ብዙዎቻችንም። ምክንያቱም ያው ከእናት ፍቅር የተነሳ ለሴቶች ክብር አለው። በእርግጥ ክብር በዚህ መልኩ አይደለም። ያው አንዳንድ ነገሮች በየዋህነት የሚያደርጋቸው ነገሮች አሉ። እሱንም እንዲያስተካክል ለሰዎችም ደግሞ ለማስተማር ሰርተው ነበረ። ያንን ደግሞ ሁለቱ አያውቁም። እንግዲህ ብሩክና ሀይሚዬ አያውቁም። ሳያውቁ ሁለቱ እየተመሳጠሩ ቀጠሮ እየያዙ ነገ ደግሞ ምን እናድርግ፣ ነገ ደግሞ በምን ሁኔታ እንምጣ እያሉ እየተነጋገሩ ሲሰሯቸው ስለነበር ያ ሁለቱ prank ሊያደርጓቸው እንግዲህ ትላንት ተመካክረው prank አደረጓቸው። ያው በጣም ከባድ ነበር። ለነገሩ በዚህ ውስጥ ግን የተማርኩት ይሄ ያው እነሱ ግን ያው አዲስ አበባ ልጆች ስለሆኑ Photoshop የሚባለውንም ነገር ስለሚያውቁ ነው እንጂ እንደዚህ አይነት ነገሮች እኮ አሉ። እሱ ራሱ የትምህርት አግኝቼበታለሁ። ማለት ሰውን የሚያሳምን አይነት ፎቶ ሰርተው ይሄ የሌላ ሰውና የሌላ ሰው አድርገው ፎቶ አድርገው በትክክለኛ መንገድ ይሄ prank ነው እንጂ እኔ አንዳንድ ፕሮግራሞች ሳይ አንዳንዴ ሲመቸኝ አንዳንዴ አልፎ አልፎ ቆይቷል። በፊት ነበር እንደውም ሳይ እንዲያርገው ፍቅረኛሞችን ያጣሉ ነበር ሰዎች። ፊልም ላይ ብዙ ጊዜ እናያለን። አንደኛዋ ሴቷን ሲፈልጋት የሆነ ወንድ Photoshop አድርጎ የ boyfriend ኡን ማነው የ girlfriend ኡን ወይ የ boyfriend ኡ እንደዚህ እያደረጉ ይሄ Photoshop ከባድ ነገር ነው እውነት። ይሄ ራሱ ትምህርት ይሰጣል። ምክንያቱም አሁን እንደዚህ አይነት ፎቶ ባልና ሚስትም ሆነ ፍቅረኛሞችም ሆነ ገና ደግሞ በጓደኛሞች ያሉ ሰዎች ወንድና ሴት እንደዚህ አይነት ነገር ሲፈጠርባቸው ያን ነገር ማጣራት የሚባል ነገር አለ። ዝም ብሎ አይደለም አንድ ነገር ላይ ቱግ ብሎ መናደድ።
እንዴታችሁ ሰዓት ላይ በእርግጥ አንዳንድ ነገሮች ስናይ አናድድም አይደለም። እኔም በጣም ተናዳጅ ነኝ፣ እናድዳለሁ። የሆነ ነገር ሳይ በወቅቱ እናድዳለሁ። ግን የሆነ ሰዓት ብቻ መሆን እፈልጋለሁ። ከዛ በዛ ሰዓት ውስጥ ብቻችሁን ስትሆኑ ምንድነው የምታስበቡበትና ራሳችሁ የምታዳምጡበት ጊዜ ይኖራችኋል ማለት ነው። ከዛ በኋላ ነው ወደ መፍትሄ የሚሄደው። የኔ ጸባይ አሁን እንደዛ ነው። ልናደድ እችላለሁ። ከዛ በኋላ ብቻዬን መሆን አለብኝ። ከዛ በኋላ ወደ መፍትሄው ነው የማሰላስለው። እንቅልፍ አጥቼም ቢሆን ስለዛ ነገር አሰላስላለሁ፣ በቃ ምን ማድረግ እንዳለብኝ። እና አሁን በጣም ዘመናችን ይሄ Photoshop የበዛበት ዘመን ነው። እንግዲህ ብሩክም ሀይሚም ስለሚያውቁት ነው እንጂ ይሄን ነገር ካሜራማኑ አቀነባብሮ ሰጥቷቸዋል። ትምህርት አለው ይሄ ራሱ። ለምን አሁን እነሱ በ prank አመጡት፣ ግን ሌሎች ፍቅረኛሞች ላይ የሚፈጸሙ ነገሮች አሉ እኮ እንደዚህ ሴቷ ያላደረገችውን ለማጣላት የሚፈልግ ሰው ይሄው እንደዚህ ያርጋለች ብሎ ያመጣሉ። ወንዱ ያላደረገው ይሄ እንዲህ አይነት ነገር ሲፈጠርባችሁ ይሄን ነገር ማጣራት አለባችሁ። ወደ እርምጃና ወደ ቁጣ ነገሮችን ቶሎ ለመበጠስ፣ ቶሎ ግንኙነትን ለማቋረጥ ከምንሮጥ፣ አሁን ለምሳሌ ሀይሚም እኮ ምንድን የሆነ ነገር ሲያሳያት ነበር ዳኒ። እንግዲህ እኔ prank ም ሊሆን ይችላል የሀይሚና የዳኒ፣ በደንብ ግልጹን አልተናገሩትም። ግን እሷ ምንድን ነው ያለችው? በምናቡ በራሱ የሚያስበውን ነገር ነበር ሲነግረኝ ነበረው ነው ያለችው። እዛ ጋ ግን ያሳያት ፎቶ አሳይቷትም ከሆነ በ Photoshop አድርጎ እንግዲህ ያስበውን ነገርም ይሆናል ያሳያት፣ አናቅም። እዚህ እንደዚህ አይነት ነገር የተማርኩበት የትላንቱን ሰው ሊያጣላ ይችላል። ብዙዎች በዚህ መልኩ ይጣላሉ። ያልተደረገውን አብረው ቁጭ ካሉ እንኳን ለምን ቁጭ አሉ ተብለው ሰዎችን ሰዎች የሚያጣሉበት ዘመን ላይ ያለ ነው። በተለይ አሁን፣ ድሮም አለ፣ በተለይ አሁን በጣም እየባሰ ነው እና ይህንን እንዲያቀነባብረው እኛ ባናየውም እንዲህ አይነት ነገር እርግጠኛ ነኝ አለ፣ በትክክል አለ። ያንን ሁለተኛ ነገር ደግሞ የእነሱን ጓደኝነት አይቻለሁ። የቅዱስ በተለይ ቅዱስን ማለት ሁለቱን ሊንዳንም ቅዱስንም በጣም ነው ያደነኳቸው። በጊዜ አጋጣሚ ግን ይቅርታ አድርጉልኝና ቅዱስ ራሱ ለሀይሚ ምን ያህል መከታ፣ በቃ ወንድም አገኘች። በአጋጣሚ መሰለኝ የተዋወቁት። እንግዲህ ኢንስታግራም ላይ ይገናኙ የትም ይገናኙ የተዋወቁበት ነገር አይደለም አሁን ለእኔ meaning ያለው፣ ግን እዚህ ጋር እንዲህ ወንድም አገኘች አልኩኝ። እኔ ራሱ ዝም ብዬ አነጋገሩን ሳየው፣ እንዲህ ቁጣውን ሳየው፣ በመጨረሻ እንደውም አንተ እኔን በቃ አትወስደኝም፣ ላትወስደኝ ፈልገህ ነው እንዲህ እንደዚህ ያረከው፣ ልትረዳኝ አልፈለግክም እንዴ ስትለው ሌላ ምንድነው ማልወስድሽ ወስድሻለሁ፣ መጀመሪያ ግን እናጣራለሁ። ለብሩክም ለእሷም ነው ሄደው ይሄ ነገር ትክክለኛ መሆኑን መጀመሪያ አጣሪ፣ ባልተጣራ ነገር ላይ አትናደጅ ሲላት ነው እንደውም ስትቆጣው ሚዲያ ላይ ያወጣል ስትል እንዴ ይሄ መውጣት የለበትም፣ ለምን መጥቶ እንኳን ስታሳየው ማሳየት የለብሽ። መጨረሻ ላይ ከብሩክ ደግሞ እንዳደረገው ሆኖ አውቆ እሱ act ሲያደርግ ምን አይነት እንዴት ነው የተናደደው? እንዴት ነው መከታ የሆነላት? ሊንዳ ራሱ ያሳየችው act። አንዳንዴ ባለባበስ ሰውን መገመት የለብንም። እኔ አላቃትም፣ እኛም ሁላችንም፣ እኔ ብቻ ሳይሆን ሁላችንም አናቃትም። ሁሉንም የምናውቀው ሚዲያ ላይ ነው አይደል? እኔ አሁን በወጣትነቴ እንደዚህ በፊት አሁንም አደርጋለሁ፣ ለነገሩ አሁንም አደርጋለሁኝ። እኔ እንደዛን አይነት ነው የምወደው፣ አጭር ቀሚስ፣ ቁምጣ፣ እንደዚህ አይነት ነገሮች በጣም ለብስ ነበር። እኔ በጣም ከቤት ውስጥ እንደው በጣም ልብሶቼ ቁምጣ፣ እንዲህ tight ነገር ምናምን በቃ መቸኝ ይሄ ነው። እንደዚህ ማለት ሌላ ፍላጎት አለው አይደለም። በጣም ተጫዋች ነኝ እኔ፣ ግን እንደዚህ አይነት ልብሶች በጣም አዘወትር ነበር። ቁምጣ ነገሮች፣ እንደዚህ አጫጭር ልብሶች፣ ረጅም ልብስ እንደውም እኔ ስቃለሁ ሰው ሲለብስ ራሱ፣ እህቶቼ ራሱ ውይ ይሄን ምነው ገዛሽ ምናምን፣ አሁን ፋሽን ፋሽን ረጃጅም ልብሶች ይለብሳሉ እነሱ። ውይ ደግሞ ዛሬ የለበሽው፣ ውይ ገነት እኮ በቃ ረጅም ልብስ አትወድም፣ ፋሽንም ሆኖ እኮ አትወድም ምናምን ይሉኛል። እና እኔ እንደዛ በቃ በአእምሮዬ አበሻ ልብስ ሲሆን ራሱ አጭር እንደዛ አይነት ነገር ደስ ይለኛል። በቃ በተፈጥሮ። እዚህ ሀገር ደግሞ በጣም free ሀገር ነው። ምንም አሮጊቷ ራሷ በቃ አያት የሆነችው ራሷ አጭር ቁምጣ፣ አጭር ልብስ ምናምን አድርጋ ነው የምትሄድ። ማንም ዞር ብሎ ከቁጥር የሚያያችሁም የሚቆጥራችሁም የለም። እና እንደዛ ስለሆነች ብቻ እኛ ስለለበሰች ስለተንቀለቀለች እንደዛ አይነት ተጫዋች ልጆች አሉ፣ ሰዎች አሉ። በዛ ብቻ መገመት የለብንም። ትላንትና የወሰደችው እርምጃ ደስ ብሎኛል። ከሀይሚዬ ጎን መሆኗ፣ መቆጣቷ፣ ሁለቱንም በጣም ነው ደስ ያሉ። ጥሩ ጓደኞች ናቸው ብዬ አስባለሁኝ። ብዙዎቻችሁ እንደውም እዚህ ላይ comment ላይ ከነዚህ ልጆች ቢርቁ ምናምን፣ ማንም መራቅ እንዳለባቸውና ማንም መቅረብ እንዳለባቸው በህይወታቸው ብዙ ስለተማሩ ሀይሚና ብሩክ እንግዲህ በአካል ሄደን ካሁን በኋላ ምንድን ነው የቀረ? በአካል ስንሄድ እነሱ መምከር ብቻ ነው የቀረ። ግን ካገኙት ልምድ እስካሁን አውቀዋል።
ማንም መራቅ እንዳለባቸው፣ ምን አይነት እርምጃ በህይወታቸው ላይ መውሰድ እንዳለባቸው ብዙ በዚች እድሜያቸው ተምረዋል። እንግዲህ እነሱ ናቸው የሚያውቁት። ያው boundary መኖር አለበት። በቃ ይሁን ጓደኝነቱ ጥሩ ነው፣ ግን ያው boundary ያደርጋሉ ብዬ አስባለሁኝ። ዛሬ ደግሞ አብ ደግሞ 100,000 ስለገባ እግዚአብሔር ይመስገን። በጣም የጨረቃ family ዎች ሁሉ እግዚአብሔር ይባርካቸው። በእውነት በጣም ነው ያደነኳቸው። በጣም share ሲያደርጉ ነበር። እንዲህ ሀይሚዬ ማዛን ሀይሚ ተናግራ እያሉ እና በጣም share ይደረግ ነበረ። እግዚአብሔር ይስጣቸው፣ እንደው ከወጡበት በሰላም ወደ ሀገራቸው ይግቡ፣ ያሰቡትን ሁሉ ያሳካላቸው መድኃኔዓለም ኢየሱስ ክርስቶስ። በጣም ነው ደስ የሚለው፣ እኔም ደስ ብሎኛል። ዛሬ ደግሞ ወንድማቸውን በአክብሮት እንዴት እንደሚፈሩት ራሱ እኔ ብሩክ ራሱ ከበሬታው ለታላቅ ወንድሙ እንዴት ነው ደስ ያለኝ። እኔ አሁን ልጆቼ እንደዛ ቢከባበሩ ሲያድጉ በጣም ነው ደስ የሚለኝ እና አክብረውት ጠርተውት audience ኦችን አመስግነው ስጦታ አዘጋጅተው ከበሬታቸውንም ስላሳዩት በጣም ደስ ብሎኛል። አብረው ደግሞ የሆኑት የተቀላለዱት የሳቁት በቃ ስቀው ሳያቸው እኔ ደስ ነው ህይወት በቃ ነፍሴ ደስ ነው የሚላት በቃ እና ሳቃቸው፣ ጨዋታቸው፣ ያወሩት ወሬ ዝፈንልኝ ሲባባሉ ዝፈን ዝፈኝ ሲባባሉ እና ያሳዩን እያንዳንዱ ነገር በዛ ላይ ደግሞ ለሁለት ዘፈንም ዘፍነዋል። ከስራ ስገባ ነው ያየሁት እንደው ነው ስራ ላይ ሆኜ ነው እንዴት ነው ብቻ አይቼዋለሁኝ። በጣም ደስ ይላል እና ወንድማቸውንም አስደስተውታል። እኛንም ደስ እንዲለን አድርገውናል። በትላንትናውም በዛሬው ዕለት በቀረበው ነገር ደስ ብሎኛል። እግዚአብሔር ደግሞ መጨረሻቸውን ያሳምር። እናም ደግሞ ደስ ያለኝ ነገር ታላቃቸውን ሁሌ መካሪያቸውን ሁሌም ሲጋጩ መሀላቸው የሚገባ እውነት ሀይሚዬንም በጣም ነው የሚወዳት። ለእውነት ከሆነ ያው ግዴታ ሆኖበት ነው። እኛም ተቆጥተነዋል፣ ሄድና አስታርቅ ብለነዋል። በእርግጥ ግን ያው የስራውም ሁኔታ ጫና፣ ሁለተኛም ስልክ ስላላነሱለት ነገሮችን እንግዲህ በእርጋታ እየተከታተለ ያለ ይመስለኛል እና ጓደኞቻቸውንም እያስጨነቀ ያለ መጨረሻ ላይ መምጣቱ አይቀርም ነበር ይመስለኛል። ግን እንዲሁ ሳስበው አይ ጥሩ ነው ለሀይሚ ያለው አመለካከት ራሱ ያኔ እንደውም ብሩክ ወደ ዱባይ ሄዶ በጣም መከታዋና በቃ አጠገቧ ያለው እንትን ይላት የነበረው እሱ ነው። እና አስተዳደጋቸው ሙሽዬ በቃ እንዴት እንዳሳደገችው ብሩክንም ታላቅን ማክበር እንዴት አድርጋ ነው ያስተማረቻቸው። እውነት በጣም ተደስቻለሁ። እና ከሀይሚ ጋር ሆነው ይሄንን አስበው ለታላቅ ታላቅ ማክበር እኮ በቃ እግዚአብሔርን ማክበር ነው። ሰውን ማክበር በነገራችን ላይ በጣም እግዚአብሔርን ማክበር ነው። ምክንያቱም ሰዎች የተባሉ በአጠቃላይ የእግዚአብሔር ፍጡሮች ነን አይደል? እንደገና ደግሞ ታላቅ ማክበር በጣም ተገቢ ነው። የኢትዮጵያዊ ባህላችን ነው። የእግዚአብሔር የሚወደው ነገር ነው እና እግዚአብሔርም ይደሰታል በዚህ ነገሩ። እሱ አንተ ሌላን ሰው ስናከብር ነው ሰውን እኛ ሊያከብረን የሚያስፈልገው። ያደረጉት ነገር ደስ ብሎኛል። እንዳቅማቸው ሁሉንም ነገር አይተው ታላቄ መኩሪያዬ፣ ምክንያቱም ማነው አብ ራሱ ለብሩክ የተለየ ፍቅር ነው ያለው እና በቃ የማልደራደርበት ወንድሜ ነው ይላል ብዙ ጊዜ እና ለሀይሚም የተለየ ፍቅር ነው ያለው በእውነት። የዛን ጊዜም ስንቆጣ እሱ ያለበትን ሁኔታ እኮ እኛ አናቅም። እኛ ሂድ ሂድ እንለዋለን፣ ግን የተለያዩ ነገሮች ስልኩንም አላነሱልኝም እዚህ ጋር መጥቼ ነገሮችን እየተከታተለ ነው፣ ግን ወደ መጨረሻ መምጣቱ አይቀርም ብዬ አስባለሁኝ እና እንዲያክብረው ቁም ነገር ማድረጋቸው ደስ ብሎኛል። የእነሱ ጨዋታ ደስ ብሎኛል። በቃ ሳቃቸው ስለተመለሰ ደስ ብሎኛል። አብረው ደግሞ ጊዜ አልፎ አይገርምም። እሱ እዛው ቡታጅራ ነበር፣ እዛው ነው ይጨነቅ ነበር፣ እየወጣ ማስጠንቀቂያ ይሰጣቸው ነበር፣ እየወጣ ምክር ይሰጣቸው ነበር። ዛሬ ደግሞ ጊዜ አልፎ እንዲህ እኮ ነው ዘመን የሚሄደው። ጊዜ አልፎ አጠገባቸው ሆኖ የእነሱን ደስታ ማየቱ፣ የእነሱን ሳቅ ማየቱ፣ እነሱን ማቀፉ፣ አንድ ላይ ሲሆኑ ማየቱ ራሱ ለእሱ ትልቅ ደስታ ነው። ታላቅ ስትሆኑ ብዙ ጊዜ ከባድ ነው ለታናናሾቻችሁ የምታደርጉት ነገር። እኔ አሁን ከስሬ ታናናሽ ላሉኝ ታናናሾች በጣም ነው የምጨነቀው። ታላቅ እንደ እናትም እንደዛ ነው የምትሆነው። ሴት ከሆነች እንደ እናት፣ ወንድ ከሆነ እንደ አባት ነው የሚሆነው። በቃ የሆነ ውስጥ ከውስጥ ነው ፍቅሩ በቃ እንክብካቤው ምኑም ማሰቡም ታላቅ እንደ ታላቅነቱ እናትም ነው አባትም ነው ማለት እችላለሁ። እና ብዙ ጊዜም ስለ ብሩኬ ብዙ ጥሩ ነገሮች ነው የሚናገረው እና ብሩክም ያንን አውቆ ነው እንግዲህ ሀይሚና ብሩክ ማክበራቸውን ለዚህ መብቃቱን ደስ እንዲለው እንዲሰራ፣ እንዲበረታ፣ በወንድምና በእህቱ እንዲኮራ፣ በታናናሾቹ እንዲኮራ አድርገውታል። ያው የሚችሉት እንዳቅማቸው ከሚችሉት በላይ አድርገውለታል። በቃ ክብሩ የሆነ ስጦታ ሰጥተውታል።
ከዛ በላይ ያው subscribe ኡም እንዲጨምር አብረው ሰርተዋል ብዙ ጊዜ እና ደስ ብሎኛል። ባየሁት ነገር ደስ ብሎኛል። መከባበራቸው ደስ ብሎኛል። የነ ሀይሚ ሳቅ ጨዋታ ራሱ በጣም ደስ ብሎኛል። ዛሬ ትላንቱና ዛሬውንም እንዲህ ነው አጠቃላይ የምናገረው። ደስ ብሎኛል። ሳቃቸውን እንኳን እግዚአብሔር መለሰላቸው። አሁንም በመካከላቸው ሁልጊዜ ሳቅ ይሁን፣ ደስታ ይሁንላቸው። ክፉን ሁሉ እግዚአብሔር ከዙሪያቸው ያርቅላቸው። መልካም የሆነው እግዚአብሔር ከነሱ ጋር ይሁን። እናታቸውም ደግሞ እነዚህን አራት ልጆች የአራት ልጆች ወንድ እናት ነች። እንግዲህ አንደኛውንም ባናቀው ግን ጥሩ ጥሩ ቦታ ደርሰውላታል። አስተዋዮች ናቸው። እግዚአብሔር መጨረሻቸውን ያሳያት ብዬ ነው የምለው። እግዚአብሔር ጨርሶ ይማርላቸው። እኔ በቃ የእነ ሀይሚን ደስታ ስላየሁኝ እኔ እንጃ ልነግራችሁ አልችልም። በጣም ነው ደስ ያለኝ። እንደ በዚህ ሰዓት አጠገባቸው በሆንኩ እስከምል ድረስ በጣም ነው የተደሰትኩት። ሁለታቸውም ሳቃቸውን ስላየን ደስ ብሎናል። ሁለቱም ከጥፋታቸው ታርመው አሁን መልካም ይሆንላቸዋል ብዬ አስባለሁ። ከዚህ በኋላ እንግዲህ የሚመጣውን ፈተናም እንዲሁ ያልፉታል ብዬ አስባለሁ። በዚህ አጋጣሚ የሀይሚ እህቶች፣ የጨረቃ family ዎች በአጠቃላይ እግዚአብሔር ይባርካቸው። በእውነት በጣም ተጋድሎ ነው የሚያደርጉት፣ በጣም በጣም። እና እንኳን ለሁሉም ደስ አለው ነው የምለው። ዛሬ ባደረጉት ነገር ሁለቱም እንቁዎች ደስ ብሎኛል። እግዚአብሔር መጨረሻቸውን ሁሉንም ያሳምረው፣ እንዲህ እየተደሰትን መልካም ነገር ያሳዩን ወደፊት ነው የምለው። ተባረኩልኝ እኔ ወዶች፣ ሰላም ሁኑልኝ።